ዶክተር ቢኒያም መቄዶንያ ለሰይፉ ፋንታሁን የ CNN Heroes ሽልማትንና ሌሎች አገር በቀል ሽልማቶችን እንዲያገኝ በይፋ ተማጽነዋል።
ዶክተር ወዳጄነህ ያነሳው ሀሳብ ነበር እና ምን አለ፣ የ CNN award ላይ እኔ በራሴ እጩ አድርጌዋለሁ አለ እና ይህን ሀሳብ እኔ ተስማምቼበታለሁ። CNN award ብቻ ሳይሆን አሁን ኢትዮጵያ ውስጥ award ኦች አሉ። ለምሳሌ በጎ ሰው አለ። እሱ award ኦች ላይ አንተ ብትሸለም ደስ ይለኛል።
ዶክተር ወዳጄነህ መሐረነ ሰይፉ ፋንታሁንን በ CNA Heroes ላይ nominate እንዳደረገው አስታውቋል። CNN Heroes እንዴት እና በማን ተመሰረተ? በዚህ award ላይ ምን አይነት ስራ የሰሩ ግለሰቦች ናቸው ይህንን ሽልማት የሚያገኙት? በ CNN Heroes ላይ ድምፃችንን እንዴት አድርገን መስጠት እንደምንችል፣ በዚህ award ላይ የተሸለሙ ሰዎች ምን አይነት ሽልማትና ምን አይነት ጥቅማ ጥቅሞችን እንደሚያገኙ፣ በ CNN Heroes Award ላይ ከዚህ በፊት የተሸለሙ አንዳንድ ሰዎች ምን አይነት ስራ እንደሰሩ በዚህ ቪዲዮ አስቃኛችኋለሁ። ይህንን ቻናል እስካሁን subscribe ያላደረጋችሁ አዝናኝ፣ አስተማሪ፣ ቁም ነገር አዘል መረጃዎችና ታሪኮችን ይዤላችሁ ስለምቀርብ subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ቪዲዮው እናልፋለን። በዓለም አቀፍ ደረጃ እጅግ ታዋቂ የሆነው Cable News Network ወይም CNN የዜና አገልግሎት ድርጅት በዓመት ውስጥ እጅግ ለየት ያለ ስራ ማህበረሰቡ ላይ ለሰሩ ወይም ደግሞ ሰብአዊ የሚባሉ ስራዎችን የሰሩ ሰዎችን የሚሸልምበት CNN Heroes የሚባል ሽልማት ወይም award አላቸው። ይህም award በ2007 ዓ.ም በአንደርሰን ኩፐር የተጀመረ የሽልማት አይነት ነው። በዚህ award ላይ የሚሸለሙ ሰዎች extraordinary ነገር የሰሩ፣ ለምሳሌ እኛ በዕለት ተዕለት ህይወታችን መልካም ወይም በጎ ወይም ሰብአዊ የሚባሉ ስራዎችን ልንሰራ እንችላለን። እነዚህ ሰዎች ግን በየዕለት ተዕለት ህይወታቸው በየቀኑ ራሳቸው ተሳትፈው humanitarian ወይም ደግሞ ሰብአዊ የሆኑ ስራዎችን ከሃይማኖት እና ከፖለቲካ የጸዳ ያለምንም አይነት ትርፍ የሚሰሩ ሰዎች ናቸው። እነዚህ ሰዎች የልጆችን ትምህርት በማሻሻል ሊሆን ይችላል፣ ወጣቶች ላይ ሊሆን ይችላል፣ የአካባቢ ጥበቃ ሊሆን ይችላል፣ እንስሳት ላይ ሊሆን ይችላል፣ ፍትህ ላይ ሊሆን ይችላል፣ ጤና ላይ ሊሆን ይችላል እና ሌሎች ሌሎች መስኮች ላይ አንድ ጊዜ ሳይሆን በረጅም ጊዜ በየዕለት ከዕለት በሚያደርጉት አስተዋጽኦ እጅግ ትልቅ ተጽዕኖን የፈጠሩ ሰዎች የሚሸለሙት ሽልማት ነው። CNN በየዓመቱ በዓለማችን እንደዚህ extraordinary የሰሩ ሰዎችን ሰዎች እየገቡ እንዲያጩ፣ ሪፖርት እንዲያደርጉ ይጋብዛል። በሺዎች የሚቆጠሩ ሰዎች ከተጋበዙ በኋላ የ CNN ጋዜጠኞችና humanitarian expert ኦች ይህንን data ይወስዱና እነዛ ሰዎች እውነት ለዚህ ሽልማት ብቁ ናቸው የሚሉትን ነገሮች ያጣራሉ። ከዛ ከሺዎች ከሚቆጠሩ ከታጩ ጀግናዎች መካከል 10 ጀግናዎችን ይመርጣሉ ማለት ነው። 10 ከተመረጡት ውስጥ አንድ ደግሞ ዓለማችን የ CNN hero ወይም ደግሞ የ CNN የዓመቱ የዓለማችን ጀግና የሚባለው ሰው ደግሞ ከነዚህ ከ10 ሰዎች cnn.com/heroes በሚለው website ላይ ክፍት በሚሆንበት ጊዜ ሰዎች ድምፅ በመስጠት እጅግ ከፍተኛ ድምፅ ያገኘው ሰውዬ የዓመቱ የ CNN hero በመባል ሽልማት ያገኛል ማለት ነው። በ expert ኦች እና በጋዜጠኞች የተመረጡት 10ሩ hero ዎች የ10,000 ዶላር ሽልማት ሲያገኙ የሚዲያ coverage ወይም ደግሞ የሚዲያ እውቅና ያገኛሉ። CNN ዓለም አቀፍ ተደራሽነት ያለው ሚዲያ ስለሆነ ስለነሱ በዛ ሚዲያ ሽፋን ስለሚያገኙ ስራቸውን የዓለም ሕዝብ ያውቅላቸዋል። ስለዚህ በፊት local fund ነው raise የሚያደርጉት። አሁን ግን ዓለም አቀፍ ስራቸው ታውቆ ዓለም አቀፍ fund raise እንዲያገኙ ይደረጋሉ። የተለያዩ mentorship ኦች ይመቻችላቸዋል። ስልጠናዎችን በዘርፋቸው CNN ራሱ ያዘጋጃል ማለት ነው። ከነዚህ ከ10ሩ ደግሞ በድምፅ ብልጫ አንደኛ ለወጣው 100,000 ዶላር እና 10 ውስጥ ያሉት ጥቅሞች ተጨምረው ያገኛል ማለት ነው። በተጨማሪም የተለያዩ ሰዎች ጋራ link እንዲፈጥር CNN connection ይፈጥርለታል። ይህንን ብር ቀጥታ እሱ ለሚሰራው ስራ ነው apply የሚያደርገው ማለት ነው። በ2024 ስቴቨን ናይት የተባለ ግለሰብ የ CNN hero ወይም ጀግና ተብሎ ተሸልሟል። ይህም ግለሰብ እሱ በሚኖርበት አካባቢ በተለያዩ ሱሶች ውስጥ ያሉ ሰዎች ያላቸውን የቤት እንስሳ በተለይም ደግሞ ውሻ ብዙም ትኩረት አይሰጧቸውም። ስለነዚህ እነዚህን ውሾችን በየቤቱ እየሄደ ውሾቻቸውን እየፈለገ እነዛ ሰዎች ከሱሳቸው አገግመው normal ሰዎች እስከሚሆኑ ድረስ የእነሱን ውሻ ወደ ራሱ እየወሰደ፣ ራሱ እያሳደገ፣ ራሱ እየተንከባከበ ምንም አይነት ጥቅም ምንም አይነት ትርፍ ሳይፈልግ ወይም ደግሞ ሳያገኝ የሚሰራ ሰው ነው። የዘንድሮውን ደግሞ እንግዲህ ዶክተር ቢኒያምም ዶክተር ወዳጄነህም ይህንን ነገር እንደጠቆሙት ከኛው ሀገር ጀግና መሆን አለበትና እንግዲህ ተወዳጁን ሰይፉ ፋንታሁንን የዚህ ሽልማት እድል እንዲገጥመው እመኛለሁ። ምናልባትም ከ10ሩ hero Hero ዎች ውስጥ ዶክተር ወዳጄነህ nominate እንዳደረገው selected ሆኖ ወይም ተመርጦ ከሆነ ሁላችንም በ CNN.com/heroes website ላይ በመግባት ድምፅ በሚሰጥበት ጊዜ ድምፃችንን በመስጠት ዓለም አቀፍ እውቅና እንዲያገኝ ማድረግ ይኖርብናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቻናላችንን subscribe በማድረግ በቀጣይ እስከምንገናኝ ያላችሁበት ሰላም ሁኑ። ናሁታ ቲዩብ።